እንኳን ለኢትዮጵያ አዲስ ዓመት አደረሳችሁ ለ2015 ኢትዮጵያውያን በያላችሁበት። ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት የአዲስ ዓመት መልእክታችንን በጎ ምኞታችንን አስተላልፋለሁ። ፈቃዱ ረታ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ከ Youth and Education Support Service ኢትዮጵያ ወይም ከ YES ኢትዮጵያ። ከሁሉ በፊት በያላችሁበት ኢትዮጵያውያን እንግዲህ በጣም አስቸጋሪ ጊዜ እንደሆነ ይታወቃል። ሀገራችን በጦርነት ላይ ስለሆነች በጣም ብዙ ሰዎች፣ ብዙ ቤተሰቦች እየተቸገሩ እንደሆኑ እናውቃለን እና ከሁሉ በፊት በዚህ በጦርነት ባሉት ግጭቶች በተለያየ ምክንያት እየተቸገሩ ላሉት ኢትዮጵያውያን እግዚአብሔር ያው መፍትሄ ይስጣቸው፣ ያጽናናቸው እና ያበርታቸው እንላለን። ሌሎቻችንም ደግሞ በያለንበት ሁላችንም የእነሱን ችግር አካል የእነሱን ሁኔታ እያሰብን በምንችለው አቅም እንድንረዳዳ እንድንደጋገፍ ያስፈልጋል እና ከሁሉ በፊት የአዲሱ ዓመት የመጀመሪያ መልእክቴ እንዲሆን የፈለግኩት በኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ስም በተለያዩ አገር ውስጥ ባሉት ችግሮች፣ በጦርነት፣ በግጭት፣ በተለያየ ምክንያት ችግር የደረሰባቸውን ወገኖቻችንን እንድናስብ እያሰብናቸው መሆኑን እንዲያውቁና በምንችለው አጋጣሚ ደግሞ ማሰብ ብቻ ሳይሆን የምንችለውን ድጋፍ ለማድረግ ሁላችንም ዝግጁ መሆናችንንም ለማሳየት፣ ለዚህም ደግሞ አብረን እንድንሰራም ደግሞ ሌሎች ኢትዮጵያውያንንም ጥሪ ማቅረብ እንወዳለን። እኛ መስራት የምንፈልገው እንግዲህ ምንድን ነው? ጦርነት ስላለ አይደለም፣ ግጭት ስላለ አይደለም። አገር ሰላም በሆነበት ጊዜ እንኳን፣ አሁንም በተለያዩ የኢትዮጵያ ክፍሎች ውስጥ ነገሮች ሰላም በሚመስሉ ጊዜ እንኳን ያልተነካ ሁል ጊዜ ያለ ከባድ ችግር ኢትዮጵያ ውስጥ አለ ብለን እናምናለን። ይሄ ችግርም ደግሞ ምንድን ነው? ወጣቶች በተለይ ከዩኒቨርሲቲ የተመረቁ ወጣቶች በተማሩበት ሙያ ስራ መስራት አለመቻላቸው ለሀገራችን ችግር መሰረት ነው ብለን እናምናለን። ይሄ አጠቃላይ ወጣቱንና የተማረውን የሰው ኃይል በትክክል መጠቀም አለመቻላችን፣ ለመስራት ዝግጁ ሆኖ የሚሰራውን የሚፈልገውን ኢትዮጵያዊ በትክክል ስራ ላይ አለማዋላችን ለሀገራችን ችግር የመጀመሪያው፣ ለተለያዩ ነገሮች የመጀመሪያው ጥንስስ ነው ብለን እናምናለን። ይሄ ብዙ የምናውቀው ነገር አለ። ጦርነት ብቻ ሳይሆን ሱሰኝነት አለ። የተለያዩ ወንጀሎች አሉ። በየቤቱ ተስፋ መቁረጥ አለ። ብዙ አይነት የሚያስጨንቅ ነገር ውስጥ ነው ወጣቶች የሚያልፉት ስራ ሳይሰሩ በሚውሉበት ጊዜ። ታውቃላችሁ፣ የኢትዮጵያውያን የኑሮ ሁኔታ ታውቃላችሁ። ጉዳዩ የገንዘብ ጉዳይ ብቻም አይደለም። ደግሞ ወጣቱ እድሜውን እንግዲህ ከልጅነቱ ከመዋለ ሕፃናት ጀምሮ ከዩኒቨርሲቲ ተመርቆ እስኪወጣ ድረስ እዚህ ላይ ጊዜውን አባክኖ ከዛ በኋላ ከተመረቀ በኋላ ምን ልስራ ብሎ ቁጭ ብሎ ሲጨነቅ መዋል በጣም ከባድ ክስረት ነው ለእኛ እንደ ሀገር። ለዚህ የኢትዮጵያ ወጣቶች እና ትምህርት ድጋፍ አገልግሎት አዲሱን ዓመትን ምክንያት አድርገን እንደዚሁም ደግሞ እንዳልኩት ግጭት ስላለ አይደለም፣ ግን በዚህ በግጭት ሰዓት ደግሞ የበለጠ ጉዳት ስለሚደርስ በጣም ብዙ ወጣት ታውቃላችሁ፣ ከፊት ለፊት በሁለቱም ወገን ቀድሞ የሚሞተው፣ ግጭት ውስጥ የሚሳተፈው፣ ጦርነት ላይ የሚገባው፣ የሚማገደው ወጣቱ ስለሆነ ስለነሱ ማስተዋል አለብን። የግድ የኔ ወንድም ወይም የአንተ ወንድም የአንቺ ወንድም መሆን የለበትም እዛ ውስጥ ሄዶ የሚሞተው። የግድ የኛ ቤተሰብ መፈናቀል የለበትም። የኔና የአንተ ቤተሰብ እንደተፈናቀሉ ማሰብ አለብን። ይሄን ማሰብ ካቃተን ሲጀምር ገና ሰው አልሆንም ብዬ ነው ማምነው እኔ። ሌላ ሰው ጋር ያለው ህመም የአንተ ህመም ሆኖ የማይሰማህ ከሆነ ሰው የመሆኑ ምንነት ራሱ ጥያቄ ውስጥ የሚያስገባ ነገር ነው እና ስለዚህ ለአዲስ ዓመት ዋዜማ ይህንን ትልቅ አጀንዳ፣ ይህን የሀገር ችግር በዘላቂነት ለመፍታት የትምህርት ጥራትና ወጣቶችን ማንኛውንም ለስራ ዝግጁ የሆነ ኢትዮጵያውያን ቢያንስ የበጎ አድራጎት ስራ እየሰሩ እንዲያሳልፉና አንድም ቀናቸው እንኳን ዝም ብሎ እንዳይባክን በሱስና በተለያዩ ነገሮች ውስጥ የሚባክነውን ጊዜ ማዳን አለብን፣ ማስቀረት አለብን፣ መስራት አለብን ብዬ አምናለሁ እና እንደ ኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት እንግዲህ ብዙ ነገሮች እየሰራ እንደሆነ ታውቃላችሁ። አንደኛ ወጣቱን ከማሰልጠን፣ የተለያዩ በአቅማችን የምናውቃትን ትንሿን እውቀት በማካፈል፣ ወጣቶች አይዙ በማለት፣ በርቱ በማለት፣ አብረው እንዲሰባሰቡና አብረው እንዲሰሩ በማድረግ፣ ስልጠና በማሰልጠን፣ እንደገና የተለያዩ እድሎችን ከቀጣሪ ድርጅቶች ጋር ወጣቶችን በማገናኘት፣ ልምድ ያላቸውን ኢትዮጵያውያን የህይወት ታሪክ በማገናኘት እየሰራ እንገኛለን። በዚህ ዓመት ደግሞ የተሻለ ለመስራት ብለን ያሰብናት አንድ እቅድ አለች። እሷንም ላሳውቃችሁ እፈልጋለሁ። በተለይ ዋና ዋና ከተማዎች ውስጥ ያላችሁ ከተለያዩ ዩኒቨርሲቲዎች የተመረቃችሁ ኢትዮጵያውያን በየሙያችሁ እንድትሰባሰቡ ፈልገናል። እንግዲህ ሀገራችን ውስጥ ምን ያህል የተማረ ሰው ኃይል እየባከነ እንደሆነ ማሳያ አንዱ በየከተማው በየዩኒቨርሲቲዎች ውስጥ ጠንካራ የሙያ ማህበር መኖር አለመቻሉ። እኛ በሙያ ማህበር መሰባሰብ አለመቻላችን ደግሞ ዝም ብሎ ብትን ያለ ባለሙያ ሆነን ነው የቀረነው በግልጽ የሚታይበት ሁኔታ አለ። ለምሳሌ አብዛኛው የኢትዮጵያ ዩኒቨርሲቲዎች የሚጠቀሙት ኮርሶቹን ለማስተማር PowerPoint ነው የሚጠቀሙት እንጂ በኢትዮጵያውያን ባለሙያዎች የተጻፈ መጽሐፍ የለንም። ይሄ እያንዳንዱን የኢትዮጵያዊ ነኝ የሚል ባለሙያ ራሱን መጠየቅ ያለበት፣ ሀገራችን ላይ መሰራት ካለባቸው ስራዎች ሙያ ሊሰራ ከሚገባው ስራ አንዱ ያልተሰራው ነገር ቢኖር ለሚቀጥለው ትውልድ መማሪያ የሚሆን መጽሐፍት፣ ደረጃቸውን የጠበቁ መጽሐፍት ከታች እስከ ላይ ድረስ ማዘጋጀት አለመቻላችን ነው። ከኔው ጭምር። ይሄ ምንድን ነው እንግዲህ አብዛኛው ኢትዮጵያዊ ከተማረ በኋላ ለዕለት ጉርስ ያው ሩጫ ውስጥ ነው የምንገባው። እኛ የሆነ ለራሳችን የምንሯሯጠው ነገር አለ። ወጣቱም ከኛ ይጠብቃል፣ ማህበረሰቡም ከኛ ይጠብቃል። ግን ከዚህ ውስጥ ለመውጣት ምንድን ነበር የሚያስፈልገው? የሙያ ማህበራት ናቸው የሚያስፈልጉት። ለምሳሌ እኔ አንድ chapter ልጽፍ እችል ይሆናል በሙያዬ። ሙሉውን መጽሐፍ አንድ ሰው እንዲጽፍ አይደለም የሚያስፈልገው። ለምሳሌ በስነ ምግብ፣ በስርዓተ ምግብ አንድ መጽሐፍ Introduction to Human Nutrition የምትል መጽሐፍ፣ የስርዓተ ምግብ መግቢያ የምትሆን መጽሐፍ እንኳን እንጻፍ ቢባል አንድ ሰው ብቻ አይደለም መጻፍ ያለበት። የተለያዩ ሰዎች በሙያ በዚህ ሙያ የተመረቁ ሰዎች የተሻለ ደረጃ ነን የሚሉ በተለይ በፕሮፌሰር ደረጃ ያሉት ይሰባሰቡና chapter ተከፋፍሎ ይጽፋሉ። የተለያዩ ምርምሮቹን ሰብስበው ለእኛ ሀገር በሚሆን አይነት የእኛን ማህበረሰብ አኗኗር፣ የእኛን ማህበረሰብ ባህል፣ የእኛን ማህበረሰብ አመጋገብ መሰረት ያደረገ አገር በቀል የሆነ የመማሪያ መጽሐፍ ሳይንስን በማጣቀስ የተለያዩ ሀገሮችን ልምድ በማምጣት ለኢትዮጵያውያን እንዲሆን አድርጎ ይጽፋሉ ማለት ነው። ሌላ ሀገር ስንሄድ ብናየው ይሄንን አብዛኛው ያደገ ሀገር በራሱ ዜጎች የተዘጋጀ መጽሐፍ ነው የሚጠቀመው። እኛ ግን እዛ አልደረስንም። ስለዚህ ኢትዮጵያውያን አዲሱን ዓመት ስናከብር እንዲህ አይነት ነገሮችን በተለይ ባለሙያ ትምህርት ውስጥ ያለን ሰዎች ቆም ብለን ማሰብ አለብን። አሁን ምንድን ነው ማድረግ ያለብኝ? ምንድን ነው የሚቀረን? የት ነው መሄድ ያለብን? ስራ ማስያዝ ምናምን የምንለው እነኚህ የትንንሽ ጊዜ ነገሮች ናቸው። ረዣዥም ጊዜ ለሀገር የሚያግዙ፣ የሀገርን ጥያቄ የትምህርት ጥራት ጥያቄ በመሰረታዊነት የሚመልሱ በተለይ መማሪያ መጽሐፍት፣ ካሪኩለም፣ እነኚህ የሙያ ማህበራት የምንላቸው ነገሮች እጅግ አስፈላጊ ናቸው። ብዙ ጊዜ ብለናል። ኢትዮጵያ ውስጥ የሙያ ማህበራት አለመኖራቸው ሳይንሱ እየደከመ እየደከመ እንዲሄድ ነው ያደረገው እንጂ value add እየተደረገ አይደለም። በጣም ብዙ ሰው እየተማረ ቢሆንም ያው ታውቃላችሁ እንግዲህ አብዛኛው የተሻለ ይሰራል የሚባሉት ወይ ሌላ ሀገር የትምህርት እድል ወይም የስራ እድል አግኝቶ ይሄዳል። ሌላው ደግሞ NGO ዎች ውስጥም ሌላ ጋም ይገባል። ጊዜውን ንቅ ተደርጎ ይያዛል። ሌላ እና እንደምንም የበጎ አድራጎት ስራ እንደዚህ አይነት ጊዜዎችን እየፈለግን ካልሰራን እቺኑ የዕለት ጉርሳችንን እያባረርን እድሜ ቀን መቁጠር ነው የሚሆነው ማለት ነው። ችግር ከኔ ወደ ልጆቼ፣ ከልጆች ወደ ልጅ ልጅ እየተላለፈ ይሄዳል። ይሄ መፈታት አለበት። የሰላሙ ጉዳይ እንግዲህ በደንብ ከተሰራበት በአጭር ጊዜ ሊቀረፍ የሚችል ነገር ነው። ትልቁ የእኛ ራስ ምታት፣ የእኛ የሀገራችን መሰረታዊ ችግሩ ምንድን ነው? ሳይንስንና አገር በቀል እውቀትን ያስተሳሰረ ጠንካራ የትምህርት ስርዓት መገንባት አለመቻላችን። በዚህ ምክንያት በደንብ የማያስተውል፣ ዝም ብሎ ወደ ፈለገው የሚነዳ ትውልድ ነው የተፈጠረ ያለው። ቆም ብሎ የሚጠይቅ በፖለቲካ ብቻ አይደለም፣ በሳይንስ እንኳን በ nutrition እኔ በማውቃት በስርዓተ ምግብ ስንት ክፍተት አለ። በግብርና ስንት ክፍተት ነው ያለው እኛ ሀገር ላይ። መቼ ነው እነኚህ ጥያቄዎች የሚመለሱት? እኛ ስንሰራ መስራት መጀመሪያ። ከዛ ምንድን ነው እንዴት ይጀመራል? እኛ እንደ ኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት እንግዲህ ምን ብለናል? መጀመሪያ በየከተማው ለምሳሌ በ software engineering የሚሰሩ ወጣቶች፣ አሁን በጣም ገበያው የሚፈልገው ሙያ ስለሆነ ይህንን ሙያ የሚሰራ ወጣት የግድ travel ማድረግ አይጠበቅበትም። ኢንተርኔት access ካለው አሜሪካ ሀገር ያለውን የስራ እድል፣ አውሮፓ ያለውን የስራ እድል ተወዳድሮ ሰርቶ ገንዘብ ማግኘት ይችላል። ይህንን ደግሞ የሚያግዙ እዚህም አሜሪካም አውሮፓም ሌላም ሀገሮች ላይ ያሉ ኢትዮጵያውያንም ኢትዮጵያዊ ያልሆኑም ወደ እኛ ጋር እየመጡ ነው ያሉት። ወጣቶች እንፈልጋለን፣ አብረን መስራት እንፈልጋለን እያሉ ነው። ችግሩ ምንድን ነው? ወጣቱ ተበታትኖ ነው ያለው እንደሌላው። ስለዚህ ምን ያስፈልጋል? ለምሳሌ አዲስ አበባ ላይ የ software engineering ሙያ በዚህ ሙያ የተመረቃችሁ ሰብሰብ እንድትሉ focal አስቀምጠናል። አዲስ አበባ ላይ አሸናፊ እና ኤርሚ እነ እድላዊት ብዙ ልጆች ናቸው ያሉት አዲስ አበባ ላይ። እነ ዮናታን አሉ፣ ቅርብ ጊዜ መንገሻ አለ። ሌሎች እንደዚህ በሙያ በ software engineering፣ በኮምፒውተር፣ ማንኛውም engineering ሊሆን ይችላል። በነገራችን ላይ ሰብሰብ ብላችሁ freelance የምንለው በራሳቸው ከቤታቸው በራሳቸው እቅድ ስራ የሚሰሩ ሰዎች ማለት ነው። Freelancers ማለት ራሱ ስራ ፈጥሮ ራሱ የሚሰራ ሰው ማለት ነው። የሆነ መስሪያ ቤት ውስጥ የተቀጠረ ሰው ሳይሆን በራሱ ኃላፊነት ስራ እየተቀበለ ሰርቶ delivery እያደረገ ክፍያውን ራሱ ተደራድሮ የሚከፈለው ሰው ማለት ነው። ዛሬ ዛሬ እንደዚህ አይነት ባለሙያዎች እየተፈለጉ ስላሉ በየሙያው እንግዲህ civil engineering አለ፣ electrical engineering አለ፣ hydraulics አለ፣ building and construction አለ፣ food science አለ፣ nutrition አለ፣ ግብርና አለ፣ ጤና አለ፣ ህግ አለ፣ ኢኮኖሚክስ አለ፣ social science፣ law ምናምን፣ መምህራን የምንለው history፣ chemistry፣ ማአት ነው ያለው። ማአት በረከት ነው ያለው እኛ ሀገር ላይ። ግን ይሄ ሁሉ ወጣት ተበትኖ ነው ያለው። የራሱ አንድ የጋራ የሚለው በአካል የሚገናኝበት፣ በኢንተርኔት የሚገናኝበት፣ በሱ ሙያ ከተማሩ ሰዎች ጋር የሚገናኝበት መድረክ ያስፈልገዋል። እንግዲህ የተማሩት ትልልቅ የምንላቸው ሰዎች ይህን ካልጀመሩ ወጣቱ መጀመር ነው ያለበት። ያለው አማራጭ ይሄ ነው። በቃ help yourself፣ ራስን ማገዝ ያስፈልጋል። እኔ እንደዛ ነው ማምነው። የግድ የሆነ ሰው መጥቶ ፍቃዱን ማገዝ የለበትም። በምችላት አቅም እኔ መጀመሪያ ራሴን ለማገዝ መፍጨርጨር አለብኝ። በእኔ እንቅስቃሴ ውስጥ ነው ሌሎቹ ሰዎች መጥተው የሚያግዙኝ ማለት ነው። እኔ ዝም ካልኩኝ ሌሎቹም ላያዩኝ ይችላል። ምናልባት መደገፍ የሚፈልግ ሰው አለ። ብዙ ማውቀው ባለሙያዎች ኢትዮጵያውያንን መደገፍ የሚፈልጉ ኢትዮጵያውያን አሉ፣ ኢትዮጵያዊ ያልሆኑም አሉ። ነገር ግን ከባዱ ስራ ምንድን ነው? ማሰባሰቡ ነው። አሁን ከባድ ወጣቱን ሊያሰለጥን የሚፈልግ ባለሙያ ብዙ አለ አዲስ አበባ ማውቀው። ችግሩ ምንድን ነው? አንደኛ ወጣቱ ሲመጣ ገና ወንበር ይዞ ከመቀመጡ በፊት ስለ አበል ያስባል። በተአምር እንዲህ አይነት ነገር የሀገር ጸር ስለሆነ ማስቆም መቻል አለብን። እኛ ምን ስለሆነ ነው እያገለገልኩ ምከፍልህ? ምን አይነት እሳቤ ነው? የትም ዓለም ላይ የሌለ። ላሰለጥን እመጣለሁ፣ ከዛ በኋላ ክፈለኝ ብለህ ትጠይቀኛለህ። ምን እንዲሆን ነው ምከፍልህ? እንደዚህ አይነት ሀሳቤ አያስፈልግም። ለሚጠቅምህ ነገር መለመን የለብህም፣ ሊከፈል አይገባም። ቀስ በቀስ ቢያንስ okay፣ አሁን እኛ በነፃ እንዲሰጥ ነው የምንፈልገው። Training ሲኖር በነፃ ይሰጧቸዋል። አደራ ግን ክፈለኝ ብለህ እንዳትጠይቅ የሚያሰለጥንህን ሰው። አይሆንማ። ለምንድን ነው የሚከፍልህ እያሰለጠነ? ምን ማለት ነው? መክፈል ነው ያለብህ። ከቻልክ ከፍለህ ትሰለጥናለህ፣ ካልቻልክ በነፃ ሰልጥን። ግን ክፈለኝ ብሎ እሳቤ የትም ዓለም ላይ የሚያስኬድ ነገር አይደለም። አይሆንም። እንደዚህ አይነት ነገር ወጣቱ ማስተካከል አለበት። ይሄ አበል ክፍያ የምትባል ነገር ገና ወጣት ከዩኒቨርሲቲ ሳይወጣ እንትን መጥፎ ነገር አስተምረን ከዛ በኋላ ከወጡ በኋላ የሚጠቅማቸውን ነገር እንኳን በዛቸው አይን ነው የሚያስቡት። አይሆንም። አንደኛ ይሄ የለም። የስ ኢትዮጵያ ጋር ስትሰሩ አበል የሚባል ቋንቋ የለም። በተአምር ይሄን እንዳታስቡ። እኛ ለእናንተ የሙያ ድጋፍ ነው የምናደርገው። አብረን እንሰራለን። እኔም እናንተም እኩል ነን። እኔ ቀድሜያችሁ ስለተወለድኩ ምናምን ይሄ ነጫጭ ፀጉር ኖሮኝ whatever ሊሆን ይችላል። እዚህ ጋር ግን ሁሉም ሰው ኢትዮጵያዊ ዜጋ ነው። በዜጋ አይን ነው የምንተያየው። እኛ የምችለውን አደርጋለሁ፣ የምትችለውን ታደርጋለህ። አለቀ። ስለዚህ በየከተማው ያላችሁ በተለያየ ሙያ፣ ይሄ ለምሳሌ የተጠቀምኩት የ software engineering ነው። በጎ አድራጎት ስራ መሰራት ያለበት ብዙ ነው ያለው። ለምሳሌ ሐዋሳ ከተማ ውስጥ ላሉት ህፃናት ማሳደጊያዎች የጤና ባለሙያ ያስፈልጋል፣ የሳይኮሎጂ ባለሙያ ያስፈልጋል፣ የትምህርት ባለሙያ ያስፈልጋል። ሂሳብና ሳይንስ ለእነኛ ልጆች እንዲገባ የሚያስፈልግ የሚያስተምር ኢንጂነር ያስፈልጋል። ስለ እነሱ አእምሮ እድገት የሚያስብ፣ ስለዛ ቤት ኢኮኖሚ የሚያስብ፣ ስለ ዘላቂ ገቢው የሚያስፈልግ ኢኮኖሚስት ያስፈልጋል። ብዙ ነው የሚያስፈልገው። ስለ ልጆቹ ጤንነት የሚያስብ የ nutrition እና እንደዚህ ምን አይነት ምግብ ይመገቡ ምናምን ብዙ ነገር መሰራት ይችላል እዛ ቦታ ላይ ካሰብን። እና ይሄ ሁሉ ወጣት እያለ ግን እዛ ህፃናት ማሳደጊያ ቦታ ስትሄዱ ተቸገርን ሲባል ሲሰሙ ያስደነግጣል። አብዛኛው ወጣት እዛ ጋር ጫት እና ሌላ ሱስ ላይ ቁጭ ብሏል። እዚህ ጋር ደግሞ ስራ የሀገር እያገዘ ያለ ሰው የሚሰራለት ሰው የለውም። ለምንድን ነው እነኚህን ማገናኘት ያቃተን ነው? ይሄ ነው እዚህ ጋር ያለ ክፍተት። ከስር ከስር እያልተሰራ እያልተሰራ ይሄድና የሆነ ጊዜ ከባድ ጦርነትና ደም መፋሰስ እየሆነ እንደምታውቁት ከዛ በኋላ ወጥተን በዓለም መድረክ የሚያሳፍር ነገር ሁሉ እናደርጋለን። ሸምጋይ የሌለ እንዲመስል ሁሉ እርስ በርስ የሚያስታርቀን ጠፍቶ ወደ ተባበሩት መንግስታት ምናምን እንሄዳለን። ከሀገር ሀገር ይመስል ጥል አይነት ነገር የሚያሳፍርና ውርድ ያለ ነገር ማለት ነው። እንዲህ አይነት በጣም የዘቀጠ ነገር ውስጥ የምንሄደው ምን ሲሆን ነው? ትንንሽ የምንላት ነገሮች ከስር ከስር ሳይሰሩ ስለሚቀሩ ነው። ስለዚህ እኛ እንደ ኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ማንንም አንጠብቅም። በምንችላት አቅም እግዚአብሔር በሰጠን እውቀት የምንችለውን ያህል እያገለገልን እኛም ድጋፍ እየተቀበልን እንሄዳለን ነው። ዓለም የመደጋገፍ፣ የመረዳዳት፣ በርቱ የመባባል ቦታ ነው። ስለዚህ ዛሬ በኢትዮጵያ አዲስ ዓመት ለዚህ ነው ትንሽ ጠንከር ያለ ነገር ማድረግ የፈለግነው። ይሄ እንደተለመደው እንትን ማድረግ ብቻ ሳይሆን እንደው ዛሬን እንኳን እንደው ትንሽ ጠንከር ያለ ሀሳብ ማስተላለፍ ፈልጌያለሁኝ እና እርግጠኛ ነኝ ትረዱኛላችሁ። ይሄ ያለንበት ጊዜ ምናልባት እንደው ልብሳችንን ምናምን አሰማምረን እንደዚህ የደላን መስለን ልንታይ እንችላለን። እዛ ግን መዓት ወጣት አይኑ ጠፍቷል፣ እግሩ ተቆርጧል፣ አካለ ጎደሎ ሆኗል፣ ህይወቱን አጥቷል። በእኔና በእናንተ ስንፍናና አለመስራትና ሸረኝነት የተነሳ ማለት ነው። ስለዚህ ይሄ ዝም ብሎ የእከሌ ወር ምናምን የሚባል እኛና እነሱ የሚባል ቋንቋ አይደለም። በአዲስ ዓመት ዋዜማ ይሄን ማውራት ማቆም አለብን። እናንተ እኛ ምናምን የሚባል ነገር የለም። ኢትዮጵያዊ ነን፣ የአንድ ሀገር ሰዎች ነን። ችግራችንን ከስር ከስር እያስተካከልን መሄድ አለብን። ይሄ የፖለቲካ የድንበር ምናምን ጭቅጭቅ እኛ ራሳችን የፈጠርነው ጉዳይ ራሳችን ፈጥረን ለሌላ አካላት ተላላኪ እስክንሆን ድረስ ያደረሰንን ነገር ቀስ በቀስ መፍታት አለብን። ካልሆነ ሁሌ ችግር ነው የምንደግመው ማለት ነው። እድሜያችንን ነው የምንጨርሰው። ከሰውነት እንትን አንቆጠርም ማለት ነው በቃ። ስለዚህ ወደ ተነሳሁበት እንትን ጥያቄ ልመለስና እንግዲህ እንዴት ነው የምንጀምረው ልትሉኝ ትችላላችሁ። ለምሳሌ የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ቴሌግራም group አለን። YES ኢትዮጵያ YESS፣ እንደዚህ እዚህ ቲሸርት ላይ እንደምታዩት space የለውም። YESS ኢትዮጵያ እንደ አንድ ቃል ነው የሚጻፉት። ቴሌግራም group አለን፣ ዩቲዩብ ቻናል አለ፣ ፌስቡክ አለን። እንደገና ደግሞ ሊንክዲን ላይ እኔ ያለሁበት page አለ፣ የራሴ page አለ፣ እንደ YES ኢትዮጵያ page የምጠቀመው። እዚህ ላይ እንኳን እነኝህን እንኳን በደንብ ብንጠቀም ብዙ ነገር መስራት እንችላለን። ስልጠና ማሰልጠን እንደሚቻል አይተናል። ወጣቶች ስራ ማስያዝ እንደሚቻል አይተናል። የተለያዩ የበጎ አድራጎት ስራዎች ማድረግ እንደሚቻል አይተናል። መዓት ኢትዮጵያውያን ለመርዳት ዝግጁ መሆናቸውን አይተናል። አሁን ችግራችን ምንድን ነው? እኛ መሰባሰብ ነው ችግሩ። ትልቁ ችግራችን ሰብሰብ ማለት። ስለዚህ እንዴት ነው የምንጀምረው? ሐዋሳ ላይ፣ ዋና ዋና ከተሞች ላይ፣ አዲስ አበባ ላይ፣ አዳማ ላይ፣ ጎንደር ላይ፣ ባህር ዳር ላይ፣ ጅማ፣ ድሬዳዋ፣ ሐረር፣ እንደዚህ ዋና ዋና ከተሞች ላይ focal ኦች አሉን። ከኛ ጋር የሚሰሩ ልጆች አሉ። ለምን ሁለት ሰው አይሆንም? አንደኛ የቁጥር ጉዳይ አለ። አንዳንድ ሰዎች ይመጡና YES ኢትዮጵያ ውስጥ ምን ያህል ወጣቶች ነው ያላችሁ ይላሉ። 40,000፣ 100,000 ምናምን 80,000 እንድል ነው የምትፈልጉት? አራት ሰው ሁለት ሰው ይበቃል። ጉዳዩ የብዛት ነገር አይደለም። ለምንሰራው ነገር በደንብ አምነን ከልባችን አምነን የመስራትና በጥራት የመስራት ነገር ነው። ስለዚህ አዲስ አበባ ላይ ያሉ ልጆች ቴሌግራም group ኡ ላይ ኑና እዩ፣ join አድርጉ። ሁለተኛ ነገር ሁሉ ነገር አልቆ ይሰጠኝ የሚል ወጣት ደግሞ አለ። አንዳንድ ከአሁኑ መስተካከል አለበት ምንለው እናግዛለን አልን እንጂ እዚህ ጋር ገንዘብ አለ፣ እዚህ ጋር ደሞዝ አለ፣ ይሄን ያህል በወር እንከፍላለን እያልን አይደለም። እያልን ያለነው ምንድን ነው? በሙያ ተሰብስበህ በተገናኘህ ጊዜ አንደኛ እርስ በርስ ትማማራለህ፣ ሁለተኛ ነገር በጎ አድራጎት ስራ ትሰራለህ፣ ሶስተኛ ለማሰልጠን ቀላል ይሆናል። እዚህ አራተኛ ሙያችሁ ያድጋል። ይሄ ዛሬ የጀመረ ወጣት የዛሬ 10 ዓመት 10 ዓመት ስራ ልምድ ያለው ወጣት ነው። እንደኔና እንደናንተ ቤተሰብ የሚኖረው፣ ኃላፊነት የሚኖረው፣ ብዙ ነገሮች የሚገቡት ቀስ በቀስ እየበሰለ የሚሄድ ወጣት ነው። ዛሬ ግን ምን ማድረግ አለብን? ማሰባሰብ መጀመር አለብን። ይሄ ወደ ቢዝነስ ይቀየራል እኮ። ብዙ ሰዎች ቢዝነሳቸውን promote ማድረግ የሚፈልጉ አሉ። Website የሌላቸው አሉ። ለምሳሌ business plan የሌላቸው አሉ። እነኚህ ህፃናት ማሳደጊያ፣ አረጋውያን center ኦች፣ ለምሳሌ መቄዶንያ ያለ፣ ሜሪጆይ ያለ፣ ሐዋሳ ብትሄዱ እነ አቤኔዘር አሉ፣ እነ ሮሆቦት አሉ፣ ቤተሰብ አሉ፣ ቃል ህፃናት ማሳደጊያ አለ፣ ሐዋሳ የህፃናት center አለ። ብዙ ነው ያሉት። እነኚህ ሁሉ ድጋፍ ይፈልጋሉ። ይሄንን ወጣቱ መስራት ያለበት፣ በተለይ በተለይ በጣም ችግር ያለበት ቦታ ህይወት የማዳን ጉዳይ ነዋ። ቢያንስ ዩኒቨርሲቲ ገብቶ መመረቅ እኮ ትልቅ እድል ነው። እዛ ቤት ግን የተጣሉ ህፃናት አባትና እናታቸው ማን እንደሆነ ማያውቁ ልጆች አሉ። እነሱን በማገዝ፣ አረጋውያኑን በማገዝ፣ ቢዝነስ ባለቤቶች ሊደግፉ የሚፈልጉ አሉ። Business to business ስራዎች ይሰራሉ። በተለይ በተለይ ኮምፒውተር እና ኢንተርኔት ነክ ነገር። እኔ እንኳን እንደ YES ኢትዮጵያ አሁን የምነግራችሁ ሀሳብ ለሁሉም ኢትዮጵያዊ እንዲደርስ እኮ እፈልጋለሁ። እንዳለመታደል ሆኖ ግን share የምናደርገው መልእክት ምን የሆነው ስድብ የሆነ አውቃለሁ። አሁን እኔ እዚች ዛሬ ባረኳት ቪዲዮ ላይ አንድ ብሔርን ምናምን or የሆነ ፖለቲከኛ or የሆነ ሰው ስም ጠርቼ እነ እከሌ ጉድ ተጋለጠ ምናምን፣ እነ እከሌ እኮ ተደመሰሱ or whatever ብል I know ስንት ቦታ share እንደሚደረግ። ይሄ ነው ሀገራችንን ወደኋላ ያስቀረው።
ትክክል ጠንከር ያለ መልእክት የሚጠቅመን ነገር ሲኖር common knowledge ማንም እንትን አይልም። ስድብ ምናምን መጥፎ ነገር እንደዚህ ሲሆን ነው በቃ ግር ብንለው፣ ወይ ደግሞ እቺ የለመድናት የብሔር tag አለች፣ እንደዚህ እንደዚህ ምናምን ይሄ ብሔር እንደዚህ ሊጨፈጨፍ ነው ምናምን የሚለውን ወሬ ደግሞ እንደገና ደግሞ ግር እንላለን ማለት ነው። እንዲህ እንዲህ አይነት ነገሮች ናቸው መስተካከል ያለባቸው። እንዲህ አይነት ነገሮችን ዝም ብለን እየያዝን ወደሚቀጥለው ዓመት whatever አንድ ዓመት ወደ ሌላ አዲስ ዓመት እያልን አንሄድም። ቢያንስ በሀሳብ መጀመር አለብን። በቃ at least በሀሳብ አሃ በቃ እኮ ኢትዮጵያዊ ማለት እኮ ይበቃል። ጥሩ ነገር እየሰራን ድረስ እስከሰራን ድረስ በደንብ ካሰብን በትክክል ምንሰራ ከሆነ በቃ ቀስ በቀስ የሙስና እየቀረ ስርቆቱ ከቀረ አገር መዝረፍ ከቀረ እኮ ትዝም አይልህም። የትኛው ብሔር ራሱ እንደሆንክ እኮ ትዝ አይልህም። አሁን ችግሩ ምንድን ነው? ማምለጫ ስለሆነ አንደኛ እዛ ሀገር ውስጥ ከባድ የሆነ አገርን ሰበብ በማድረግ የሚደረግ ዝርፊያ አለ ኢትዮጵያ ውስጥ። ይሄ በቃ የተለመደ ነው። ድሮም ጀምሮ በተለያየ ምክንያት በደል፣ ማህበረሰቡን መበደል የተለመደ ነገር ነው። ህዝቡ ምን ያድርግ? እዚህ ጋር ሞክሮ እምቢ ሲለው ወደዚህ ይዞራል። እንደገና ሌሎች በቀላሉ ትርፍ የሚያገኙ ሰዎች ሲያይ okay በቃ እኔ ምን አደከመኝ ብሎ ወደ ይሄዳል። በተለይ ወጣቱን ብዙ ነገሮች እንደዚህ ወጣቱ እኮ እንደዚህ ሆኗል ምናምን ምናምን እንላለን። ሁሉ ነገር እኮ ከኛ የተማሩት ነገር ነው። እንጂ ወጣቱ ከየትም አያመጣም። ሲወለዱ እኮ ነጭ ልጆች ነው፣ ነጭ ወረቀት ነው የነበሩት እኚህ ሁሉ ልጆች። ሁላችንም ከአካባቢው በወሰድ ነው። እግዚአብሔር ይመስገን ግን ዛሬም ድረስ ከባድ በደል የለም። እኛ ከፈጠርነው ራሳችን ከፈጠርነው መተላለቅ የበለጠ አምላክ ምንም ከባድ ነገር አለ። ያቺ ድርቅ ነው ያለችው። ድርቅ ደግሞ በእኛ ስንፍናና በእኛ ሳይንስን አለመጠቀም ካልሆነ በስተቀር ኢትዮጵያ ውስጥ የውሃ ችግር ብለን የምንለው ነገር ምናልባት ለ4 ወር ለ5 ወር የዝናብ ጊዜ የምንጠብቀው ቢቆም ነው እንጂ ከ6 ወር በኋላ ምናምን መልሰው ይዘንባል። ሲዘንብ ደግሞ በደንብ ነው የሚዘንበው። እያሳየ ግን ምንም እኛ እየተጠቀምነው አይደለም። አንድ ጊዜ ምን ብሎኛል? ቅርብ ጊዜ አንድ የኔዘርላንድ ሀገር ዜጋ ኢትዮጵያ ውስጥ ድርቅ ቢነሳ እውነት የድርቅ emergency ነው ማለት ስትሉ አታፍሩም ወይ ነው ያለኝ። ስንት ጊዜ ነው ድርቅ እናንተ ሀገር emergency የሚሆነው? Emergency የሚባል እኮ ነገር ሳይታሰብ የመጣ ደርሶ ማያውቅ ነገር ነው። አንዴ የመታህ ድንጋይ ድጋሜ ከመታህ የሚባል ነገር አለ አይደል? አልጨርሰውም ንግግሩ። እንደዚህ ነው ኢትዮጵያውያን በደንብ እንትን ብለን ቆም ብለን ማሰብ ያለብን፣ መስራት ያለብን። ያልሰራነው ስራ ደጋግሞ ደጋግሞ እየደቀሰ ነው ያለው አንድ አይነት ችግር ስለ ስለዚህ ወጣቱ ዛሬ መጀመር ያለበት በሙያው ሰብሰብ ማለት፣ ቴሌግራም ላይ እንደዚህ ምናምን አብሮ website መስራት፣ ለምሳሌ አብረን እንስራ የሚል ድርጅቶች እየፈለጉ ይኸው እኛ እያልን ያለነው ኑ አብረን እንስራ ነው። መስራት የምንችለው ነገር አለ። ብዙ ጥቅም ይገኛል። Recommendation ጻፍልኝ። አሁን ቅርብ ቀን አንድ ተማሪ ግን ኢሜይል ልኮልኝ ነበር። Scholarship እየሞከርኩ ነው እና ሰርቲፊኬት ስለሚያስፈልገኝ እስቲ ሰርቲፊኬት ስጠኝ አለ። ሰርቲፊኬት ዝም ብሎ የሚሰጥ ነገር ነው ወይ? ምንድን ነው ሰርቲፊኬት? ሰርቲፊኬት ማለት ምን ማለት ነው? የሆነ ስልጠና ሰልጥነህ፣ የሆነ ትምህርት ተምረህ፣ ወይ የሆነ ስራ ሰርተህ በምስጋና ወይ በሙያ ማረጋገጫ ወይ ያን እንትን መጨረስን የሚያሳይ ነው እንጂ ዝም ብለህ ሄደህ የሆነ ሰው እኮ ሰርቲፊኬት አትጠይቅም። ስለዚህ እኛ እንደ ኢትዮጵያ ለእኛ ጋር የሚሰሩ ወጣቶችን እውቅና መስጠት እንፈልጋለን። ነገር ግን ነገ ስራ ውድድር ስላለብህ ዛሬ መጥተህ አይደለም ሰርቲፊኬት የምትጠይቀኝ። መጀመሪያ የሚያሳምነኝ wow ይሄ ልጅ ጎበዝ ነው፣ ለሀገር ያግዛል፣ ብንደግፈው ሌሎቹንም ይደግፋል፣ እናበረታታው ብዬ እንድል በስራ ማየት አለብኝ። ስምህን አይደለም ዛሬ ለሆነ ስራ መወዳደር መፈለግህ አይደለም። ስራ በሌለ ሰዓት አሁን ስራ የለም ብለህ በምታስበው ጊዜ ስራ ስራና አብረን የተሻለ impact እናደርግ። ያኔ ሰርቲፊኬት ደስ ሳታስበው እኔ ራሴ ሳትጠይቀኝ እልክልሃለሁ። ካልሆነ ግን ዝም ብሎ የሚሰጥ ነገር አይደለም ሰርቲፊኬት። አንድ ሁለተኛ ነገር አንድ ቀን ሰልጥኖ ሰርቲፊኬት የሚጠይቁ ልጆች አሉ። አይሆንም። ሰርቲፊኬት ማለት ዝም ብሎ የሚሰጥ ነገር አይደለም። ይህ መዓት ሰርቲፊኬት ስለያዝክም አይደለም ጉዳዩ። አንዷን ያስካትን ትምህርት እንኳን ያችን የተማርካትን የመጀመሪያ ዲግሪ በደንብ ከተጠቀምክባት መዓት story መንገር ይችላል። ከ confidence መጥተህ ለ job interview ስትመጣ ስትጠየቅ፣ ገና ለ interview ስትመጣ ከምትናገረው ንግግር ስላንተ የስራ ብቃት ማወቅ ይቻላል። ከምትጽፋት ጽሁፍ ያንተን እውቀት ማየት ይቻላል። ስለዚህ በየከተማው ያላችሁ የኢትዮጵያ አባላት ወይም ደግሞ አዳዲሶቹም ከኛ ጋር ግቡ፣ አብረን እንስራ። እችን ቪዲዮ እንኳን ብዙ ቦታ አድርሷት እስቲ፣ ብዙ ወጣቶች እስቲ ይስሟት። ምናልባት ያን ያህል interesting ላይሆን ይችላል፣ ግን the best የምችላትን ያህል እውቀት ነው ወደ እናንተ forward ያደረኩት። እችን ትንሽ የምትመስል ሀሳብ ስንደግፍ ወይም በየሰፈራችሁ ያለውን ትንሽ የሚመስል ወጣት ስንደግፍ ነው የተሻለ ቦታ የምንደርሰው እንደ ሀገር እንጂ የተለመደውን ማናናቅ፣ ይሄማ እከሌ ዝም ብሎ ይለፈልፋል፣ ምን መሆን ፈልጎ ነበረ or whatever፣ እንዲህ አይነት negative energy ለምደናል። አሁን ለዛ ቦታ የለንም። ማንምም ለእንዲህ አይነት ነገር ቦታ መስጠት የለባችሁ። አንድ ነገር ልስራ ብለህ ስትነሳ የተለመደው የእኛ ማህበረሰብ ችግር ምንድን ነው? ቀድሞ ነው የሚለው፣ አሃ okay የሆነ ፖለቲካ ድርጅት ሊያደርግ ፈልጓል፣ አሃ የእኛን ብሔር ምናምን ሊያጠቃ ፈልጓል፣ የሆነ በአቋራጭ ትርፍ ሊያገኝ ነው፣ ሙስና ይኖረዋል። ይሄ ደግሞ የተደበቀ የሆነ ምንድን ነው? አንድ አሁን ደግሞ ይመጣ አለ። Of course አሉ group ኦች፣ ግን ሁሉን ነገር ደግሞ እሱ ነው ማለት አይደለም። ነግረውኛል። አንዳንዴ ጠይቀውኛል። ይሄ ነገር የተደበቀ ነገር ይኖረው ይሆን ምናምን ብሎ የሚጨነቅ አለ። ገና ገብተህ እየው ምን እንደሆነ፣ በአሉባልታ አይደለም። አብረህ እየሰራ first hand information የምንለው ነገር አለ። በቀጥታ ራስህ ሰምተህ ምናምን እንደዚህ አሉ ሳይሆን እየሰራህ የምታየው ነገር ነው። ስለዚህ እኛ ምንም የፖለቲካ፣ የብሔር፣ የሃይማኖት ልዩነት ምንም ሳይኖረው ሲጀምር ኢትዮጵያዊ የሚለው Yes Ethiopia Yes Global ይሆናል። አሁን ይሄ Yes Ethiopia ነው ያያችሁት። ከቤቴ መጀመር ስላለብኝ፣ ከቤታችን መጀመር ስላለብን ነው እንጂ Yes Ethiopia ምን ይሆናል? Yes Global ይሆናል። ከኢትዮጵያ ውጭ እንሰራለን ገና። እኛ ብቻ ለማኝ፣ እኛ ብቻ ተቀባይ፣ እኛ ብቻ እርዳታ የምንቀበል ለምንድነው? እኛ ለምንድነው እርዳታ ማንሰጠው? ሌላ ሀገር የኢትዮጵያ እውቀት ለምን ሄደው አያገለግልም? እዚህ ሀገር፣ እዚች አሜሪካ ሀገር እንኳን ገና ስራ እንሰራለን። መዓት ችግር እንዳለ አይተናል። ከሩቅ ስታዩት በጣም ትልቅ ሀገር ነው። ጠጋ ብላችሁ ስታዩ ደግሞ ውስጥ መዓት ነገር አለ፣ ዝርክርክ ነገር። ሁሉ ሀገር ነው ችግር ያለው ወዳጆቼ። ግን እኛ ከቤታችን ጀምረን እንሰራለን። መጀመሪያ ቤታችንን፣ ከዛ ጎረቤታችንን፣ ከዛ አካባቢውን እያልን እንሄዳለን። ይሄ ብሔርተኛ ለመሆን አይደለም፣ ጠባብ ለመሆን አይደለም ምናምን። ሁሉም ሰው መጀመሪያ ከቤቱ ይጀምራል። እቺ ወንበር ገዝተህ ስትሄድ መጀመሪያ ከቤትህ እኮ ነው የምትገባ። ስልክ ለራስህ ነው ቀድመህ የምትገዛው እንጂ ለጎረቤትህ አትገዛም እኮ ለራስህ ሳይኖር። ስለዚህ በዛ እንድታዩት ያስፈልጋል። Yes Ethiopia ምናምን ሲባል ሌላ ምንም የፖለቲካ በሉት የዘር፣ የብሔር፣ የሃይማኖት የለውም። ይሄ just ሰው ስለሆን፣ ኢትዮጵያዊ ስለሆን ወጣቶችን፣ ወንድሞቻችንን፣ እህቶቻችንን፣ ልጆቻችንን የማገዝ፣ ከሌሎቹ ደግሞ የመማር ጉዳይ ነው። ስለዚህ አዲሱን ዓመት ስናከብር በእንዲህ አይነት ሰፋ ባለ ሀሳብ፣ በይቅር ባይነት፣ ማንንም አብዝተን ባለመቀየም፣ በመጠነኛ በተረጋጋ የስሜት ብልህነት፣ አብዝተን ሳናዝን፣ አብዝተን ሳንደሰት፣ በመካከለኛ ኑሮ አምላካችንን እያመሰገንን የምንችላትን እየተረዳዳን ወደፊት መቀጠል አለብን። ይሄን ነው እኛ ለኢትዮጵያ ወጣቶች የምናመጣው። ሁሉ ነገር ቀላል ነው። መዓት ነገር እጃችን ላይ ያለ ኢትዮጵያውያን የምንሰራ ከሆነ ብዙ ሊሰራ የሚችል ነገር አለ። ውሃን ብቻ ብታስቡ ስንት የገጠር ከተማ ነው ያለው ኢትዮጵያ ውስጥ? ውሃ ጠፍቶ ነው አይደለም። ስንት ገበሬ ነው መሬቱ ላይ መስኖ ያለው? ወንዝ ጠፍቶ ነው አይደለም እኮ። ውሃ እዛ አካባቢ ሳይዘንብ ቀርቶ ነው አይደለም። ውሃ ማቆር ምናምን ተብሎ የሆነ በመንግስት ይጀምራል። ትንንሽ ነገር እዚህ ጋር ቁጭ ቁጭ ያደርጋሉ። ከዛ በኋላ ጠፍቷል። የሆነ ጊዜ በቃ አሁን ችግኝ ተከላ ለምሳሌ ተብሏል። ክረምት ላይ እንተክላለን፣ ከዛ እንረሳለን። የሚገርም የሆነ እንትን ነገር አለብን። አንድ አጀንዳ እንይዛለን፣ እሷን እናጦዛለን። Everything እሱን ይሆናል። ፎቶ ምኑ ምኑ፣ ከዛ በኋላ ርስት ችግኙን እዛ ዛፎ ከብቶች ይበሉታል፣ ፍየሎች ያጠፉታል። እንደማናውቀው ነገር ደግሞ እንሆናለን ማለት ነው። ለዚህ ነው end to end ማሰብ ያለብን ኢትዮጵያውያን። የሆነ ሰው አንዲት ነገር ሲጀምር እሷን ይዘን ከዛ ደግሞ ክትትል፣ በየጊዜው ክትትል ማድረግ እንጂ አሁን ችግኝ ተከላ ዛሬ የበጎ አድራጎት ቀን ነው ምናምን ይቅር መባባል ነው እንልና መስከረም እንትን ካለ በኋላ ጥቅምት አካባቢ ተረስቷል። የለም። ለምንድን ነው አምስቷን ቀን ብቻ ብንሰራ? ቆይ ማን ያለው ይቅር መባባል ያን ብቻ ለምንድን ለምን በየወር አይሆንም? በየሳምንቱ ለምን አናደርግም? ለምን እንቅስቃሴዎች የሆነ ጊዜ ከተማ ማጽዳት ተጀምሮ ነበረ፣ ትዝ ይለኛል። ቆመ። ከዛ በኋላ ለምን አይቀጥልም? ለዚህ ነው በደንብ ቆም ብለን ማሰብ አለብን። የሆነ ሀሳብ አንድ ሰው ሊጀምር ይችላል፣ ሌላው ማስቀጠል ነው ያለበት። ይታወቃል። አሁን አብዛኛውን ጊዜ ጠቅላይ ሚኒስትሩ ሲያደርጉ ነው ሌላው የሚከተሉት። ግን አንዴ ከታየ በኋላ እኮ ሌላ ቦታ ማስቀጠል ነው የሚያስፈልገው። ቻምፒዮን ለማድረግ ከላይ ያሉ ሰዎች የተለያየ ነገር ሊያሳዩ ይችላሉ። አንዴ ካሳዩ በኋላ ግን ሁሌ እሱን አያደርጉም እነሱ። ሲጀምር ከታች ያለ መዓት ባለስልጣን አለ፣ በወረዳ ላይ ያለ፣ በቀበሌ ያለ፣ በዞን ያለ ምናምን። አሁን ይሄ ዶክተር አብይ ስላደረጉት አለ።
እሳቸው ሌላም ሰው ይመጣል አይደል? ሌላ ነበረ፣ ሌላ ይመጣል፣ or whatever። ህይወቱ ዱላ ቅብብል ነው ያለው። እኔ እንደዛ ነው ማየው ፖለቲካው። ይህ መስራት እንችላለን። ስለዚህ የኢትዮጵያ ወጣቶች ዩቱብ ላይ፣ ቴሌግራም ላይ ሂዱ፣ ግቡ። መልካም አዲስ ዓመት ሁላችሁም በያላችሁበት። እባካችሁ ተረዳዱ። እባካችሁ፣ እባካችሁ አብዝታችሁ አንድ ቦታ ላይ invest አታርጉ። ሀገር ችግር ላይ ነው ያለው። ብዙ ሰዎች ተጎድተዋል። ከኛ ይለፍ እስቲ እንስጥ፣ በደንብ በደንብ እንስጥ እስቲ ለሌሎቹ ለተጎዱት፣ አጠገባችን ላለው ቢያንስ ለዚህ ለአዲስ ዓመት እሱን እያደረግን እንረዳዳ። እኛም እንግዲህ እዚህ ሊንከን ነብራስካ ላይ ነገ ኢትዮጵያውያን ጋር ደግሞ ትንሽ ለትውውቅ ዝግጅት አድርገናል። ጥሩ የኢትዮጵያ የምግብ ቤት፣ ጥሩ የምትባል ምግብ ቤት አለች እዚህ ጎበዝ ኢትዮጵያውያን የጀመሯት። እሷን ደግሞ እያስተዋወቅን በልበ ቀናነት የምንችለው እናደርጋለን። ይህ ምንም የተለያየ ነገር ለማድረግ አይደለም፣ የነፃ ግብዣ ለማድረግም አይደለም። ያንንም የለንም እኛ just ለትውውቅ ያህል ሀገራችንን እያሰብን አዲስ ዓመታችን እንድናሳልፍ ነው። እንግዲህ በያላችሁበት መልካም አዲስ ዓመት ይሆንላችሁ። ይሄ ኢትዮጵያ የአዲስ ዓመት መልእክቴ ነው። ምናልባት እንግዲህ እንደው ጫን ብዬ የአፍ ወለምታ ካረኩ ይቅርታ ይደረግልኝ። ማንንም ለማስቀየም አይደለም። ሌሎቻችሁ ደግሞ share ብታደርጉ ደስ ይለኛል። የሚሻሻል ነገር ካለ እዚሁ ላይ ጽፋችሁ ንገሩኝ እና በየከተማው ያላችሁ የየስ ኢትዮጵያ focal ኦች በርቱ፣ አይዟችሁን፣ እየመጣንን እና የኢትዮጵያን business group ሆኖ ነው የሚመጣው። በጎ አድራጎት ብቻ አይደለም። ለዚህ ተብሎማ ከኢትዮጵያ አሜሪካ አይመጣም። ለዚህ ተብሎ PhD አይማርም። በጎ አድራጎት ለመስራት ቀላል ነው። በጎ አድራጎት ግን ትልልቅ ትልልቅ የኢንቨስትመንት ፕሮጀክቶች ያሉን ይዘን የምንመጣው እንግዲህ ብዙ አብረን እንሰራለን። በርቱ ለማለት ነው። በዚህ አጋጣሚ ወዳጅ ዘመዶቼ በያላችሁበት እንኳን አደረሳችሁ እና መረዳዳት አንዳችን ሌላውን ማበረታት ነው የሚያስፈልገው እንጂ ነገም አዲስ ዓመት ነው። በነገራችን ላይ በየወሩ አዲስ ዓመት ነው ብለን ማክበር እንችላለን።